ረህመቱላሂ ወበረካቱሁ። ገና ከመግባቴ እየተሳደባችሁ ላላችሁ ሰላማችሁ ይብዛልኝ። እንዴት ናችሁ? ሰላም ናችሁ ወይ? የጠፋሁት ለአንድ ወር ለ30 ቀን ፌስቡክ ተቀጥቼ ነበረ። እንድጠፋ የምፈልግ ካለም እንደማልጠፋ በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ። ለሀጩ ለሀጫሙ መሐመድ ሉምቢያ።
ቆፍጣናው ነው እንጂ።
ላጫም እንዴ የሀገር ላጫም ላጭን ጠባ ጠባ እንዴ ካፌ ላጫም ይሉኛል።
ኧረ ሲዋሽ ሻብዶ ነው።
እና እንዴት ናችሁ? ሰላም ናችሁ ወይ? ያው የጠፋሁት ፌስቡኬ ተዘግቶ ነበረ። አሁን የመጣሁት በነገራችን ላይ ሰሞኑን ኦኤምኤን ቴሌቪዥን ጣቢያ ላይ ስለተቀደደው ለአንድ ለጉህን አመራር፣ ለጉህን ለጉራጌ ንቅናቄ፣ ለጉራጌ ሕዝብ ንቅናቄ ምናምን ነገር መሪ ትንሽ ልበል ፈልጌ ነው። የእሱን ሀሳብ እየደገፉ ላሉ ጉራጌም ይሁን ሌሎች ሰዎችን ትንሽ ልበል ብዬ ነው። በመጀመሪያ ደረጃ ሰውየው የተናገረው፣ ጉራጌዎች እዚህ ውስጥ ካላችሁ በሰውየው ንግግር በፍጹም ልትደሰቱ አይገባም፣ ልትደግፉት አይገባም። ይህን ያልኩበት ምክንያት አንድ የስልጤ ፖለቲከኛ ወጥቶ ኦኤምኤንም ላይ ይሁን ኢቢሲም ላይ ይሁን ቢቢሲ ላይ ወጥቶ ጉራጌን ክልል ስናደርግ ከጥያ እስከ ስልጤ ነው ብሎ፣ ስልጤን ክልል የምናደርገው ከሀዲያ እስከ ጥያ ነው ብሎ ቢናገር እንደማትደሰቱት ሁሉ አንድ የጉራጌ ድርጅት መሪ የሆነ ሰው ወጥቶ ጉራጌን ክልል የምናደርገው ከጥያ እስከ ስልጤ ነው ብሎ ሲናገር ልትደሰቱ አይገባም። አይ ስልጤና ጉራጌ አንድ መሆን አለበት የምትሉ ከሆነ እኛም እንስማማለን፣ እሺ አንድ እንሆናለን ነው። እንዴት ብላችሁ ከጠየቃችሁን ደግሞ በቃ በስልጤ ክልል ጉራጌ ዞን ሆናችሁ ከኖራችሁ እንስማማለን። ራስ ወዳድ አትሁኑ። አብረን መኖር እንችላለን፣ ግን ሳንገፋፋ። በጉራጌ ክልል የስልጤ ዞን ሆነን እንድንኖር ምንድን ነው ያለው? ስልጤ ያለ ጉራጌ ነጠላ ነው አይደል ያለው? ይገርማሉ በጣም። እዚህ ውስጥ ያላችሁ ኢትዮጵያውያን አንድ ሀቅ ልንገራችሁ። ጉራጌ አሁን ያለው ጉራጌ ዞን ቢያንስ እስከ ስድስት ብሔር ብሔረሰቦችን ጨፍልቆ የያዘ ነው። ዛሬም ልክ እንደ አብኖች የጉራጌ ምሁራን ራሱን በራሱ እያስተዳደረ ያለ ግዙፉን የስልጤን ማህበረሰብ አጠገባቸው የጨፈለቁት ሳያንሳቸው እነ ማረቆን፣ እነ ቀቤናን፣ እነ ወለኔን፣ እነ መስቃንን የጨፈለቁት ሳይበቃቸው ያንን ግዙፍ ታሪካዊ የስልጤን ህዝብም በነጠላ ነህና ከኛ ጋር ስትደመር ነው ጋቢ የምትሆነው የሚል ትርክት ይዘው ይመጣሉ። እኛ ስለ ራሳችን እኛ ነጠላ ነን ያለ ጉራጌ ብለን ካልን እሰየው፣ እናንተ ግን ያለ ጉራጌ ነጠላ ናችሁ ልትሉን አትችሉም ነው የኔ ምላሽ። ሁለተኛው ስልጤና ጉራጌ አንድ መሆን አለበት፣ በአንድ ክልል መተዳደር አለበት ከተባለ በሱም እስማማለሁ። የምስማማው ደግሞ በስልጤ ክልል ጉራጌ ዞን፣ በስልጤ ክልል ቀቤና ዞን የሚባል ከሆነ እስማማለሁ። አለበለዚያ ግን በጉራጌ ክልል የስልጤ ዞን እንዲባልላቸው የሚፈልጉ የጉራጌ ፖለቲከኞች፣ ህዝቡን አይደለም እያልኩ ያለሁት፣ ፖለቲከኞች አደብ ቢይዙ ይሻላቸዋል። አትንኩን አንነካችሁም ነው። እኔ ማንኛውም ፖለቲከኛ ጨፍላቂ አስተሳሰብ ይዞ፣ እኔ አሁን ብዙ ጊዜ የአማራ ፖለቲከኞችን የምተቻቸው፣ የምሰድባቸው፣ የምሞልጫቸው እንደዚህ አይነት ጨፍላቂ አስተሳሰብ ይዘው ስለሚወጡ ነው። እኛ ነጠላ ነን እስካላልን ድረስ የጉራጌ ተወካይ ነጠላ ናችሁ ሊለን አይችልም። ስለኛ የምናውቀው እኛ ነን እኮ። አንድ የስልጤ ምሁር ወጥቶ ስልጤ ያለ ጉራጌ ነጠላ ነው ካለ እሰየው። ግን አንድ የጉራጌ ምሁር ወይም ደግሞ የጉራጌ ፖለቲከኛ ወጥቶ ስልጤ ያለ ጉራጌ ነጠላ ነው ካለ ራሱን እንደ ጋቢ እየቆጠረ ነው ማለት ነው። ወደድክም ጠላህም ነው ምለው። ቀቤናን ጨፍልቀህ፣ ማረቆን ጨፍልቀህ፣ ወለኔን ጨፍልቀህ፣ መስቃንን ጨፍልቀህ፣ ሶዶን ጨፍልቀህ፣ ዶቢን ጨፍልቀህ ራስህን እንደ ጋቢ ምትቆጥር ከሆነ ተሳስተሃል። እኛ ያልተጨፈላለቀ የማንንም ብሔረሰብ ማንነት የማንንም ቋንቋ ያልጨፈለቅን አንድ ህዝቦች ነን። አንድ ህዝብ፣ አንድ ህዝብ፣ ምንም ጥያቄ የማይነሳብን ስልጤ ብቻ ነን። ዛሬ እኮ ማረቆን ጉራጌ ነህ እያልከው ያለኸው፣ ማረቆ እኔ ጉራጌ አይደለሁም እያለ አንተ ማረቆን ጉራጌ ነህ ትለዋለህ። ቀቤና እኔ ጉራጌ አይደለሁም ተፋቱኝ እያለ እንደ parasite ተጣብቀህባቸው ነፃ የወጣውን ጉራጌ ነጠላ ነው ትላለህ። በሰው ሀቅ ነው እንዴ ጋቢ የምትሆነው? ነጠላ ላለመሆን ጥረት የምታደርገው ቀቤናን፣ ማረቆን፣ ወለኔን፣ ዶቢን፣ ክስታኔን ማለው ክስታኔ ቶ እንትና እነዚህን ሁሉ ጨፈላልቀ አሁን ማረቆና ጉራጌ በምንም አይገናኙም። ቋንቋቸው አይገናኝ፣ ባህላቸው አይገናኝ፣ ምንም ነገራቸው አይገናኝም። ጉራጌዎች ማረቆ ጉራጌ ነው ይሉታል። ማረቆ ግን እኔ ጉራጌ አይደለሁም እኔ ማረቆ ነኝ ይላል። ከቀቤና ጋር በምንም አይገናኙም። ቋንቋቸው የቀቤናዎች ቀቤንኛ ነው። ባህላቸው ሌላ፣ ጭፈራቸው ሌላ። ጉራጌዎች ናቸው ቀቤናን ጉራጌ ነህ የሚሉት። ቀቤና ግን እኔ ቀቤና ነኝ በራሱ የሚተማመን ህዝብ ራሱን ሆኖ ይወጣል። ላይ በላይ ነው።
ኧረ አይደለሁም።
እና ምን ለማለት ፈልጌ ነው፣ ክብራትና ክብራን እንደው ከተባለ ማለት ነው ከተባለ አይደለም ውሰድ።
Earphone እየተጠቀምክ ነው እንዴ?
እንደው ከተባለ ወለኔ ነው። ወለኔ ከጉራጌ ጋር መሆን ሳይሆን ያለበት ከስልጤ ጋር መሆን ነበረበት። ግን ወለኔ ስልጤ ሆኖ ሳይሆን ወለኔና ስልጤ ብዙ የሚያቀራርቧቸው ነገሮች አሉ። በባህል ብትሄዱ፣ በቋንቋ ብትሄዱ አንድ ወለኔ ከኔ ጋር ማለት ነው በደንብ ይግባባል። በደንብ የሆነ ቦታ ላይ ልንጠፋፋ እንችላለን እንጂ ቋንቋችን አንድ ነው። ወለንኛና ስልጥኛ በጣም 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 ቅርበት ብቻ አይደለም፣ አንድ ነው ቋንቋው።
እኔም ገና አረፍኩ።
ወሄም ነሪዎች ማለት ነው። ስርዓት ይዛችሁ ያልደረሰባችሁ ህዝብ ላይ አትድረሱ።
Guyyaa
ያበዱ ፖለቲከኞቻችሁን ከመገሰጽ፣ ትክክል አይደላችሁም ብላችሁ ከመምከር ትክክል ናቸው ብላችሁ መደገፋችሁ ስህተት ነው። ከጥያ እስከ ስልጤ ኧረ እባክህ ስለ ፖለቲካ ሳታውቅ ኦኤምኤን ላይ ቁጭ ማለት በራሱን ይገርሙኛል።
Haasa'u jira dhaggeeffadhu.
ነገሩ ሰውየው ጋዜጠኛው በጣም የሚገርም ነው።
Tole moo yoo
ፋውሉ ነው ያስነካችሁ። አላማችሁ ጭንቅላታችሁ ምን አይነት አስተሳሰብ እንደተሸከማችሁ፣ ጨፍላቂ አስተሳሰብ እንደተሸከማችሁ አደባባይ ነው ያጋለጣችሁ። ስልጤ ያለ ጉራጌ ነጠላ ነው እና እኛ ነጠላ ነናል፣ ሰው ያስፈልገናል፣ ጉራጌን እንፈልገዋለናል። እኛ ራሳችንን ችለን እየኖርን ነው። ክልል መሆን ካስፈለገንም ክልል እንሆናለን። እኛ የማንንም እገዛ አንፈልግም እና የጉራጌን ፖለቲከኞች ልክ እንደ አማራ ፖለቲከኞች እንድናብጠለጥላችሁ፣ እንድንተወክስባችሁ፣ ይሄ ከካይሮ አዲስ አበባ የሚደርሰው ምላሴን እንድዘረጋባችሁ ካልፈለጋችሁ ማለት ነው ፖለቲከኞቻችሁን አደብ ከማስያዝ መደገፋችሁን አቁሙ። እዚህ ውር ውር የምትሉ የጉራጌ ተወላጆች አልነካናችሁም፣ አልደረስንባችሁም። እኛ የትኛው የስልጤ ፖለቲከኛ ነው ወጥቶ ጉራጌ ነጠላ ነው ያለ ስልጤ ብሎ የተናገራችሁ? እኛ አንፈልጋችሁም ካልን መብታችን ነው እንዴ። አንፈልጋችሁም፣ በቃ አንፈልጋችሁም ነው። በግድ ፈልጉን፣ ያለኛ ነጠላ ናችሁ እንዴ። ከእናንተ ጋር ተደምረን ጋቢ እንድንሆን ነው እንደምትፈልጉት? ከእናንተ ጋር እኮ አብረን ኖረን በጉራጌ ልጆች በምትመራ አካባቢ አብረን ኖረን አይተነዋል። ስልጤ ራሱን በራሱ ማስተዳደር ከጀመረ በኋላ ነው በየመንደሩ ትምህርት ቤቶችን ገንብቶ በራሱ ገንዘብ በራሱ በመዋጮ በየቀበሌው ጤና ጣቢያዎችን ገንብቶ ሆስፒታል ገንብቶ ዛሬ ራሱን ችሎ እየኖረ ነው። የማንንም እገዛ አይፈልግም። ነጠላ ነኝ አላለም። ጋቢ ለመሆን ጉራጌን እፈልጋለሁ አላለም። ስልጤ ያለ ጉራጌ ነጠላ ነው።
ነጠላ አባ ይጥፋ ነው የምለው እኔ ለዛ ፖለቲከኛ። እኔ እዛ ፖለቲከኛ ንግግር አይደለም ያናደደኝ። ያንን ፖለቲከኛ የምትደግፉ ሰዎች አይበቃችሁም? እንደው መፋታት አለባችሁ። እነዚህን እነ ቀቤናን፣ እነ ወለኔን፣ እነ ማረቆን ተዋቸው። በቃ ማረቆ ምንም እንኳን በቁጥር ትንሽ ቢሆኑም እኮ ራሳቸውን ሆነው መኖር ይፈልጋሉ። ምንድን ነው መጣበቅ? የጉራጌ ፖለቲከኞች እንድንጠማመድ ካልፈለጋችሁ ያልነካችሁን ህዝብ አትንኩት። ወራሪ አትሁኑ። የወራሪ አስተሳሰብ አትሸከሙ። ከጥያ እስከ ስልጤ፣ ኧረ እባክህ ክልል መሆን የምትጠይቀው ከጥያ እስከ ስልጤ ክልል ለማድረግ ነው። አብረን እንድንሆን፣ በአንድ ክልል እንድንሆን ከፈለጋችሁ ማለት ነው ከጥያ እስከ ስልጤ ክልል ይሆናል። ያውም ተብሎ የሚጠራው በስልጤ ክልል ጉራጌ ዞን ተብሎ ነው የሚጠራው። በስልጤ ክልል እንደዛ ካላችሁ ማለት ያን ከፈለጋችሁ፣ አንድ እንድንሆን ከፈለጋችሁ በጉራጌ ክልል ሳይሆን በስልጤ ክልል ተብለን እንጠቃለል። በዚህ ከተስማማችሁ አዎም አንድነት ትፈልጋላችሁ፣ አዎም አንድ ላይ እንድንሆን ትፈልጋላችሁ። የጉራጌ ፖለቲከኞች አንድ እንድንሆን የምትፈልጉ ከሆነ፣ ብዙ ጊዜ እኛ አይደለንም እምን እየፈለግናችሁ ያላችሁት ያለ ነው፣ እናንተ ናችሁ። ስልጤ ጉራጌ ነው፣ ስልጤ ጉራጌ ነው አይደለንም አልን አይደል እንዴ? ናችሁ ካላችሁን ደግሞ በቃ እኛ እንበላችሁ፣ ጉራጌ ስልጤ ነው እንበላችሁ እና ተስማምታችሁ ነው። እናንተ የማትስማሙበትን ነገር እኛ እንዴት እንስማማበታለን? ጉራጌ ስልጤ ነው ስንል ያመሃል አይደለ? እኛም እኮ ስልጤ ጉራጌ ነው ስትል ያመናል። አትንኩን፣ አትድረሱብን ነው እያልን ያለ ነው። ምላሳችን እንደሚታወቀው ከዚህ አዲስ አበባ ይደርሳል፣ እንዘረጋዋለን በሚገባ በደንብ በሰፊው ማለት ነው። እና አትድረሱብን ነው። እንደውም የጨፈለቃችሁትን ቀቤናን፣ የጨፈለቃችሁትን ማረቆን፣ የጨፈለቃችሁትን ወለኔን፣ የጨፈለቃችሁትን መስቃንን ተፋቱት። እነዚህን ሁሉ ጨፍልቀ እነዚህን ሁሉ ብሔር ብሔረሰቦች የራሳቸው ቋንቋ፣ የራሳቸው ባህል፣ የራሳቸው ሁሉ ነገር ያላቸውን ብሔር ብሔረሰቦች ጨፍልቃችሁ ስታበቁ ራሳችሁን እንደ ጋቢ ትቆጥራላችሁ። በሀቅ ላይ የተመሰረተ አንድ ህዝብ የሆነውን ስልጤን እንደ ነጠላ ቆጥረህ ትናገር። ነጠላ ነኝ አለ አንሶት ለመነ። አንድ ሆስፒታል መስራት ያቃተህ ስልጤ የሰራውን ነገር እያየህ እኮ ነው ሌባ። እና አትንኩን፣ አንነካችሁም፣ አትድረሱብን፣ አንደርስባችሁም። ሰላማችሁ ይብዛ።